ጌርጌሴኖን ወደሚባል ምድር ለመሻገር ባሰቡ ጊዜ ይላል በታንኳይቷ ተሳፈሩ። ወደ ማዶ ጉዞን በጀመሩ ጊዜ ታንኳይቷ በውሃ ተሞላች ይላል። ሊያሰጥም እንዳይሻገሩ ሊያደርግ ሊውጥ ሊያስቀራቸው ታገለ። ሐዋርያቶቹ በሚችሉት እውቀት፣ በሚችሉት ጥበብ፣ በሚችሉት ኃይል ሁሉ ታንኳይቷ እንዳትሰጥም ተጉ፣ ለፉ። የሚገርመው ነገር ማን ነው ከነሱ ጋር ያለው? ማን ነው ከነሱ ጋር ወደ ማዶ እንሻገር ያለው? ቃል እያላቸው እንሻገር የሚል ድምፅ እያለ አትሻገሩም የሚል ወጀብ በሚያጠፋው በሚገድለው ጉልበት ባለው አቅም ባለው ማጥፋት በሚችለው ባህር ላይ እንሻገር። ታንኳይቷ ውሃ እየገባባት balance እያጣች ነው። በመካከላቸው ግን ኢየሱስ ተኝቷል። ውሃው ያናውጣቸዋል። ታንኳይቷ balance አጥታለች። አንዴ ወደ ግራ፣ አንዴ ወደ ቀኝ፣ አንዴ ከፍ እያለች፣ አንዴ ወደ ውስጥ እያስገባች ውሃ ታጠጣቸዋለች። ግን የተኛውን ኢየሱስን አይነካውም። አንቺ ነው የሚያናውጥሽ፣ እሱ ነው ያናውጠው። ለአንተ የከበደ ለእሱ አይከብደው። መተው እየፈለጋችሁ መተው ላቃታችሁ፣ ማራገፍ እየፈለጋችሁ ማራገፍ ላቃታችሁ፣ መላቀቅ እየፈለጋችሁ ግን መላቀቅ ያቃታችሁ፣ ግን ከኢየሱስ ጋር ላላችሁ መልእክት አለ። ለካ ዝምታው የሥራ ሰዓት ነው። ለካ ዝምታው የክብሩ ሰዓት ነው። ከዛ እንደዚህ አለው፣ ሲያቅታቸው ሲደክማቸው ያሰቡት ነገር ካሰቡት በላይ ሲሆንባቸው እንደዚህ አለ፣ ስንጠፋ አይገድህም ወይ አሉት።
ብድግ አለና ገሰጻቸው አይልም። ያስጨነቃቸውን እንዳይሻገሩ ያደረጋቸውን ዝም።
የማርቆስ ወንጌል ነው ማወራው። ይህ ማርቆስ ወንጌል በማርቆስ እንደተጻፈ መጽሐፍ ቅዱስ ጻፊያኖች ይናገራሉ፣ ደራሲዎች። ይህን መጽሐፍ የሚተነትኑ ተንታኞች፣ ምሁራኖች ስለዚህ መጽሐፍ ሲናገሩ ማርቆስ እንደጻፈው ይናገራሉ እና በስሙ ነው የተጠራው የማርቆስ መጽሐፍ። እና ይህ ወንጌል የተጻፈው ከሐዋርያቶቹ እግር በእግር በሰማው ወንጌል እንደሆነ ብዙ እዚህ ጋር የተቀመጡ እውነቶች፣ ኢየሱስ ክርስቶስ በምድር ላይ ያደረጋቸው ተአምራቶች፣ ፈውሶች በዚህ መጽሐፍ ቅዱስ ክፍል ውስጥ ይቀመጣል። ይህን መጽሐፍ ሲጽፍ ለአይሁዶች እንደተጻፈ ይነገራል። ይህን ወንጌል ለብዙዎች እንዲደርስ ከተጻፉ አራት ወንጌሎች መካከል የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌልና የዮሐንስ ወንጌል ናቸው። አራቱ ወንጌላቶች የተጻፉት ሁሉም በስማቸው እንደሆነ ይታወቃል። አንዳንድ ነገሮች የሚያገናኛቸው ቢሆንም ብዙ የሚለያቸው ነገር አለ። ከሁሉ ግን ለየት ባለ መልክ መጽሐፍ ቅዱስን የጻፈው ሐዋርያው ዮሐንስ ነው። ሉቃስ ራሱ ዶክተር ነው። ከሰማው ነው የጻፈው። ለቴዎፍሎስ ነው የጻፈው። ለአንድ ግለሰብ ነው ሁለት መጽሐፎችን የጻፈው። ማርቆስ ግን በዚያች ምድር ለሚኖሩ አይሁዳውያን፣ ኢየሱስ ክርስቶስን ለሚያውቁና ለሚጠብቁ፣ እውነተኛውን ወንጌል መስማት ለሚፈልጉ የተጻፈ መልእክት ነው። በዚህ መልእክቶች ውስጥ የማይረሱ ታላላቅ መልእክቶች አሉ። ምዕራፍ 16 መጨረሻ አካባቢ ላይ የሚናገረው ቃል በጣም ደስ ይላል። ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ፣ ያመኑትን እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ የሚጎዳቸው ነገር እንኳን ቢጠጡ አይጎዳቸው ይላል። ይህ ወንጌል ከጉዳት እንደሚያድን እና ስለተወለደው፣ በምድር ላይ ስለተንቀሳቀሰው፣ ስለፈወሰው፣ በክብር ስላረገው ይልና መጨረሻ ላይ እንዲህ ይላል፣ ቃሉንም ይላል በምልክት ያጸና ነበር ይላል። አሁን ዛሬ ላወራላችሁ የፈለግኩት ኢየሱስ ክርስቶስ ካስተማሪያቸው ወይም ካወራቸው ወይም ካደረጋቸው ተአምራቶች መካከል ነው። ይህን መጽሐፍ ቅዱስ ሲናገር ወደ ኋላ ስንሄድ ኢየሱስ ክርስቶስ ከደቀ መዛሙርቶቹ ጋር ሆኖ አንድ ነገር አለ። ወደ ማዶ እንሻገር፣ ወደ ጌርጌሴኖን ምድር እንለፍ አለ። በጌርጌሴኖን ምድር ላይ አልፎ ለመስራት እሱ ካለበት ወደ ጌርጌሴኖን ለመሻገር መሻገሪያ ታንኳ ያስፈልጋል። ስለዚህ ኢየሱስ በሄደበት ሁል ጊዜ በሚሄድበት መንገድ ላይ በሚጓዝበት መስመር ላይ ሁል ጊዜ ታንኳ አለ እና እንዲህ አለ። ወደ ባህር ማዶ ምዕራፍ 5 ቁጥር 1 ወደ ባህር ማዶ ወደ ጌርጌሶን አገር መጡ። ከታንኳይቷ በወጡ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው። እርሱም በመቃብር ይኖር ነበር፣ በሰንሰለትስ እንኳን ማንም ሊያስረው በዚያን ጊዜ አይችልም ነበር። በጣም የሚገርመው ነገር ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበር። ዳሩ ግን ሰንሰለቱን ይበጣጥሰውና እግር ብረቱንም ይሰባብረው ነበር። ሊያሸንፈው የሚችል አልነበረም። ሊያሸንፈው የሚችል አልነበረም ይላል። ዛሬ የመልእክቴ ርዕስ አሸናፊው በመካከላችን ነው።
አሜን።
የመልእክቴ ርዕስ አሸናፊው ከኛ ጋር ነው። አጠገብ ያለው ነካ አድርገውና አሸናፊው ከኔ ጋር ነው። የመልእክቴ ርዕስ ምንድነው ግን? አሸናፊው በመካከላችን ነው። እና ይህን ተአምራት ወይም የጌርጌሴኖን ወደሚባል ምድር ለመሻገር ባሰቡ ጊዜ ይላል በታንኳይቷ ተሳፈሩ። ወደ ማዶ ጉዞን በጀመሩ ጊዜ ታንኳይቷ በውሃ ተሞላች ይላል። ሊያሰጥም እንዳይሻገሩ ሊያደርግ ሊውጥ ሊያስቀራቸው ታገለ። የሚገርመው ነገር ሊውጥ እንዳይሻገሩ ሊከለክል አብዝቶ ሞከረ፣ አብዝቶ ጣረ። መጽሐፍ ቅዱስ ሲናገር ሐዋርያቶቹ በሚችሉት ዕውቀት፣ በሚችሉት ጥበብ፣ በሚችሉት ኃይል ሁሉ ታንኳይቷ እንዳትሰጥም ተጉ፣ ለፉ። ቢለፉ ቢደክሙ ውሃ ወደ ታንኳይቷ ከመግባት አላቆመም። የሚገርመው ነገር ማን ነው ከነሱ ጋር ያለው? ማን ነው አብሯቸው ያለው? ማን ነው ከነሱ ጋር እየተጓዘ ያለው? ማን ነው አብሮ ከነሱ ጋር በታንኳይቷ ላይ የተሳፈረው? ማን ነው ከነሱ ጋር ወደ ማዶ እንሻገር ያለው? ቃል እያላቸው እንሻገር የሚል ድምፅ እያለ አትሻገሩም የሚል ወጀብ፣ አውሎ ንፋስ፣ ውሃና ባህር እንዳይሰጥሙ ወይም እንዳይሻገሩ ሊውጣቸው death ወይም የሙት ባህር ነው። ይሄ የሙት ባህር ጨዋማ ባህርን እንዳይሻገር ወደ ውስጣቸው ገብቶ ከጠጡ የመሻገር አቅማቸውን የሚቀንስ ነው፣ የሚገል ነው። መግደል በሚችለው ምዕራፍ ላይ ግን እንሻገራለን። ዛሬ መልእክት አለኝ። በማይገለው ሳይሆን በሚገለው አንተ ዘና ብለህ ታልፋለህ።
አሜን።
በሚያጠፋው በሚገለው ጉልበት ባለው አቅም ባለው ማጥፋት በሚችለው ባህር ላይ እንሻገራለን። ዛሬ መልእክት አለኝ።
አሜን።
አሸናፊው በመካከላችን።
አሜን።
እና የሚገርመው ነገር በጥበባቸው፣ በችሎታቸው፣ በእውቀታቸው፣ በኃይላቸው ምን ለማድረግ ለመሻገር ጣሩ። ወጀቡ የሚቆም አይደለም። ታንኳይቷ ውሃ እየገባባት balance እያጣች ነው። በመካከላቸው ግን ኢየሱስ ተኝቷል። ኢየሱስ ተኝቷል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እስራኤልን የሚጠብቅ አይተኛም አያንቀላፋም። ለካ የሱ ዝምታ እንቅልፍ አይደለም። የሱ ዝምታ ጊዜው እስኪደርስ ድረስ፣ ሰዓቱ እስኪደርስ ድረስ ብትጥር፣ ብትተጋ፣ ብትፈጋ፣ የፈለግከውን ብታደርግ አትሰጥምም፣ ግን ትናወጣለህ። የሚገርመው ነገር ውሃው ያናውጣቸዋል። ታንኳይቷ balance አታለች። አንዴ ወደ ግራ፣ አንዴ ወደ ቀኝ፣ አንዴ ከፍ እያለች፣ አንዴ ወደ ውስጥ እያስገባች ውሃ ታጠጣቸዋለች። ግን የተኛውን ኢየሱስን አይነካውም። በመካከላቸው ያለውን ኢየሱስን አያረጥበውም። ውሃው ኢየሱስን ምንም አያደርገው፣ እነሱን ግን ያናውጣቸዋል። ዛሬ መልእክት አለኝ።
አሜን።
አንተን የሚያናውጠው እኮ ኢየሱስን አያናውጠው። አንቺን የሚያናውጥሽ እሱን አያናውጠው። ላንተ የከበደ ለሱ አይከብደው።
አሜን።
አጠገብ ያለው እንደዚህ በለው፣ በመካከላችን አለ በለው። እና በጣም የሚገርመው ነገር ማቆም ፈልገዋል፣ ግን ማቆም አልቻሉም። ዛሬ መልእክት አለኝ። ማቆም እየፈለጋችሁ ማቆም ላቃታችሁ፣ መተው እየፈለጋችሁ መተው ላቃታችሁ፣ ማራገፍ እየፈለጋችሁ ማራገፍ ላቃታችሁ፣ መላቀቅ እየፈለጋችሁ ግን መላቀቅ ያቃታችሁ፣ ግን ከኢየሱስ ጋር ላላችሁ መልእክት አለ። ለካ ከኢየሱስ ጋር ሆነ ማችለው ነገር አለ። ለካ ከኢየሱስ ጋር ሆነ መወጣት የሚያቅት ጉዳይ አለ። ለካ አንተ ማትችለው እሱ የሚችለው ጉዳይ አለ። ከአንተ አቅም በላይ የሆነ፣ ከእሱ አቅም በታች የሆነ፣ ለአንተ ከአይምሮ በላይ የሆነ፣ ለእሱ ግን በአንድ ቃል የሚቆም። ዛሬ መልእክት አለ። አንዳንድ ሰዎች ሱስ አስቸግሯቸዋል፣ ዝሙት አስቸግሯቸዋል፣ ዘረኝነት አስቸግሯቸዋል፣ ኪሳራ አስጨንቋቸዋል፣ ጭንገፋ አስጨንቋቸዋል። ጸልያችሁ አንሰማም ብላችኋል። እመነኝ እመነኝ፣ እሱ አሁንም በመካከላችን ነው።
አሜን አሜን።
አንተ አቅቷል፣ ግን ከእሱ ጋር ነህ። አንተ ደክሞሃል፣ አሁንም ከእሱ ጋር ነህ። አንዳንድ ሰዎች አሉ እያጨሱ ጌታ ቤት ናቸው። ታውቃለህ፣ ያቃታቸው ማጨሱን ማቆሙ ነው እንጂ ጌታን መውደድ አላቃታቸው። ሐዋርያቶቹ ሞክረዋል፣ ደፍተዋል፣ ሞክረዋል፣ አቅቷቸዋል። ይሄ በራስ ጥረት መሻገር የማትችለው ቀን አለ። በራስ ጥረት ማለፍ የማትችለው ቀን አለ። በራስ ችሎታ የማትሻገረው ቀን አለ። በራስ ችሎታ መንገዶቹ ለዝግ የሚሆኑበት ቀን አለ። ማዕበሉ እንደዚህ ይላችኋል፣ አትሄዱም። ወጀቡ እንደዚህ ይላችኋል፣ ቁም ይላችኋል። ውሃው ደግሞ ያበሰብሳችኋል። ኢየሱስ ግን ዝም ብሏችኋል። ለካ ዝምታው የሥራ ሰዓት ነው። ለካ ዝምታው የክብሩ ሰዓት ነው። ከዛ እንደዚህ አሉ፣ እንደዚህ አሉ። ሲያቅታቸው፣ ሲደክማቸው፣ ያሰቡት ነገር ካሰቡት በላይ ሲሆንባቸው እንደዚህ አሉ፣ ስንጠፋ አይገድህም ወይ አሉት። ለካ ያችን ቃል ነው እየጠበቀ ያለው። አልችልም የምትለው ቃል ካንተ አፍ የወጣ ቀን፣ ናልኝ ያልከው ቀን፣ አቅቶኛል ያሉ ቀን እንደዚህ አሉ፣ ስንጠፋ አይገድህም ወይ? ዝም ትለናለህ ወይ? ለምን ውጡ ብለህ ዝም አልከን? ለምን ተሻገሩ ብለህ ዝም አልከን? ስል እንደዚህ ይላል፣ ብድግ አለና ገሰጻቸው አይልም። ያስጨነቃቸውን እንዳይሻገሩ ያደረጋቸውን ዝም።
Yes, አሜን አሜን አሜን።
ዛሬ መልእክት አለኝ።
አሜን።
አንተን ሳይሆን ያስጨነቀህን ያቆመዋል።
አሜን አሜን አሜን።
ብድግ አለና መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ንፋሱን ገሰጸ። እነሱ የጠበቁት ወጀቡን ይገስጻል ብሎ ነው። እነሱ የጠበቁት ማዕበሉን ይገስጻል ነው። እሱ ግን እንደዚህ ያለ ንፋሱን ይላል ገሰጸ። ከዛ እንደዚህ ያሉ የተናወጡ ሰዎች እንደዚህ ያሉ፣ ይህ ያሉ አብሯቸው ያለው በመካከላቸው ያለው ማን እንደሆነ አለማወቃቸው፣ የማን ልጆች እንደሆኑ አለማወቃቸው ይገርመኛል። ግን እንደዚህ ያሉ፣ ይህ አሉ ወጀብና አውሎ ንፋስ የሚታዘዝለት እሱ ነው ያንቺ አምላክ።
አሜን አሜን።
እሱ ነው ያንተ አምላክ።
አሜን።
ዛሬ ማታ እንደዚህ ልበላችሁ፣ ዛሬ ማለዳ እንደዚህ ልበላችሁ።
አሜን።
እስከ ዛሬ ያታገላችሁ፣
አሜን።
እስከ ዛሬ ያናወጣችሁ ዝም።
አሜን።
እጆቻችሁ ስጡኝ። ቬላዳ ጋብራዳባሽ እግዚአብሔር በተናገረ መንገድ ላይ መጥቶ የሚያናውጣችሁ አንተም እኮ ነው፣ ለአንተ ለራስህ ነው የምናገረው። ቤት ቁጭ ብለህ ለምሰማኝ ለምሰሚኝ፣ ላንቺ ላንተ ዛሬ እንደዚህ ይሆናል። ላንተ ጭምር ነው። ዛሬ ዝም ይላል።
አሜን አሜን። ዝም ይላል።
አጠገብ ያለው ነገር አድርገውና ዝም ይላል።
ዝም ይላል።
ንገረው ንገረው፣ ዝም ይላል በለው እባክህ።
ዝም ይላል። አሜን።
ምን አለ? ጸጥ። መጽሐፍ ቅዱስ ሲናገር እንደዚህ ይላል እኮ፣ በድንጋይ በመሰነጣጠቅ ውስጥ አለ ቢጠብቀው የእግዚአብሔር ድምፅ አልነበረም። በጩኸታቸው መካከል ለካ የእግዚአብሔር ድምፅ አልነበረም። በመታወካቸው ውስጥ ለካ የእግዚአብሔር ድምፅ የለም። ታላቅ አውሎ ንፋስ ሆነ፣ ምድር ተንቀጠቀጠ፣ እሳት ነደደ፣ አሁንም የለም። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ዝምታ ሆነ። በዛ መካከል ከተፍ። ዛሬ ማለዳ መልእክት አለ።
አሜን።
እግዚአብሔር በመካከላችሁ ነው።
አሜን።
እግዚአብሔር በመካከላችሁ ነው።
አሜን።
እግዚአብሔር ከኔ ጋር ነው።
አሜን።
እግዚአብሔር ከኛ ጋር ነው።
አሜን።
ዛሬ እተነብይባችኋለሁ። ባስጨነቃችሁና በረበሻችሁ ነገር ላይ መረማመድ ትጀምራላችሁ።
አሜን አሜን።
እንደዚህ ያሉ ደነገጡ። ለካ ኃይሉን ሲገልጥ አልተረዱትም። እነሱ የመሰላቸው የእንትን የየብስ ጌታ ብቻ ነው የመሰላቸው። በባህር ላይ ስልጣን ያለው እንደሆነ አልገባቸውም። እሱ ግን በባህሩ እንደዚህ ያለ ጸጥ። ዛሬ ማለዳ መልእክት አለ፣ በመካከላችሁ አለ። እኔ ምንም አልላችሁም። እኔ የምሰጣችሁ ነገር የለም፣ ግን ይሄን መልእክት እሰጣችኋለሁ። በመካከላችሁ አለ።
አሜን።
ደክሞ እያለ ካንተ ጋር አለ። ቢያቅትህም ካንተ ጋር አለ።
አሜን።
ብትዝልም ካንተ ጋር አለ።
አሜን።
ሰዎች እንደሚሉት አይደለም፣ እሱ በመካከላችን አለ።
አሜን።
እናንተ ሰዎች ለካ በብር የማይታለፍ ቀን አለ። ለካ ሀብት ዋስትና የማይሆን ቀን አለ። ለካ እውቀት የማይሰራ ቀን አለ። ለካ ችሎታ የማይሰራ ቀን አለ። ታንኳይቷ ላይ ከተሳፈሩት መካከል ስፔሻሊስቶች አሉ። በታንኳ ላይ በመሳፈርና በመንዳት በመሻገር እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ፣ ሌሎችም የዛ በጥብርያዶስ ወንዝ በታች ያሉ ሰዎች ናቸው። የባህር አካባቢ የአሳ ሰፈር መንደር ልጆች ናቸው። ግን የሚገርመው ነገር የዛን ቀን እውቀታቸው አልሰራም። ለካ እውቀት የማይሰራ ቀን አለ። ለካ እውቀት value የሚያጣበት ቀን አለ። ለካ ስልጣን ዋጋ የሚያጣበት ቀን አለ። ለካ ገንዘብ ወረቀት ብቻ ሆኖ የሚቀርበት ቀን አለ። የዛን ቀን ግን ማዕበልና ወጀብ የማያቆመው፣ የሆነ ነገር የማያቆመው፣ እየተረማመደ የሚመጣ ዛሬ ማታ መልእክት አለኝ በጌታ እንደዚህ እላችኋለሁ፣ በመካከላችሁ ኢየሱስ አለ።
አሜን። ኢየሱስ። አሜን።
ሌላ ምላችሁ ነገር የለም። ዛሬ በዚህ ማለዳ እንደዚህ ነው የሚለው የኮንፈረንሱን መክፈቻ፣ እግዚአብሔር በመካከላችን አለ።
አሜን።
በመካከላችን አለ። አጠገብ ያለው ነካ አድርገውና ሰዎች እንደሚሉት አይደለም በለው።
ሰዎች እንደሚሉት አይደለም።
አንተም እንደምትለው አይደለም በለው።
አንተም እንደምትለው አይደለም።
እሱ ግን በለው ካንተ ጋር አለ።
እርሱ ግን ካንተ ጋር አለ። አሜን አሜን።
እናንተ ሰዎች ኮቪድ የሚባል በሽታ የመጣ ጊዜ የዓለም መንግስታት ሁሉ እጅ ሰጡ። ሁሉንም እጅ አሰጠ። ሁሉም ተንበረከከ። በገናናነቷ የምናውቃት ጣሊያን ወደቀች። ገንዘቦቿን አደባባይ ላይ አውጥታ ጣለች። ስፔን፣ ግሪክ ለጉድ ተመታች። አሜሪካ ማንም ሳይመረመር ማንም በረራ ማድረግ አይችልም ወደ ሀገር ያለች፣ መውጣት አይቻልም ብላ ደጃፍ ላይ ምግብ አስቀመጠች። የሁሉ በር ተዘግቶ ከሩቁ በር ላይ ምግብ ይቀመጥልሃል። ወጥቶ ሰው መውሰድ ጀመረ። ዓለም ከጫፍ እስከ ጫፍ ያደጉ የተባሉ ሀገራቶች ሁሉ እጅ ሰጡ። ሁሉም ተንበረከኩ፣ ሁሉም ተንቀጠቀጡ። በሀገሬ ላይ ቤተ ክርስቲያን እንዳይካሄድ አዋጅ ታወጀ። ሁሉም ጉባኤ እንዳይሰበሰብ ተባለ። ሁሉም አፉን ይዝጋ ተባለ። ለካ ቀን አለው። ለካ ማንም አቅም አለኝ የሚል ሰው ዝም የሚልበት ቀን አለ። ነብይ ነኝ ብትል ፓስተር፣ ወንጌላዊ ነኝ ብትል አስተማሪ፣ ንጉስ ነኝ ብትል ጠቅላይ ሚኒስቴር፣ prime ምን ማንም ጥራው፣ ማንም ገንዘብ ያለው፣ እውቀት ያለው፣ ችሎታ ያለው ሁሉ ዝም። እንዴት አድርጌ ላሳያችሁ? ለካ ማንም የማይችለው ቀን አለ። ግን የሚገርመው ነገር እንደዚህ አለ። የድሃዎች አምላክ እዚህ ደቡብ ክልል ላይ የዛኔ ሲዳማ ላይ፣ ወላይታ ላይ፣ ካምባታ ላይ፣ ኦሮሞ ላይ ቤተ ክርስቲያኖች ተከፈቱ። ኢየሱስ ተሸበሸበለት። ኤይ ኤይ ኤይ! ዛሬ መልእክት አለኝ፣ እናገራለሁ። እየተረማመደ ይመጣል። እባክህ።
አሜን አሜን አሜን።
ኃያላን ሀገራቶች እጅ ሰጡ። አለን ብርታት ያሉን እጃቸውን አሰጣቸው። መድኃኒታቸው ዋጋ አጣ። ጉልበት ገንዘባቸው ዶላር ብትል ዩሮ መንገድ አደባባይ ላይ ተበተነ። ማንም ባንክ መግባት አቆመ። ሁሉም ከቤት የማይወጣ ሆነ። እኔ ግን የማመልከው አምላክ ሌላ ታካራ
አሜን። አሜን አሜን አሜን።
ዛሬ መልእክት አለኝ።
አሜን።
ዛሬ መልእክት አለኝ።
አሜን።
ካንተ ጋር አለ።
አሜን።
ኤይ ካንተ ጋር አለ።
አለ። አሜን።
ኤይ ካንቺ ጋር አለ።
አሜን አሜን።
ብዙዎች ሲሞቱ ያልሞት ነው።
ብዙዎች ሲጠፉ ያልጠፋ ነው። ብዙዎች ሲቀበሩ ያልተቀበር ነው። ጽዱ ስለሆንን አይደለም።
አዎ።
የምናምነው አምላክ፣ የታመንለት አምላክ
አሜን። ከኛ ጋር አለ። አሜን።
ልናገርባችሁ፣ በእናንተ ህይወት የሚመጣው የትኛውም ወጀብ ጸጥ ይላል።
አዎ። አሜን።
እጅ ስጠኝ ባክህ። ዛሬ ልጅ ላይኖርህ ይችላል። ዛሬ የምናገረው ቃል ስሙኝ፣ ሌላ እንዳትጠብቁ ከኔ። እርግጠኛ ሆኜ እነግራችኋለሁ። ይሄ ለአንዳንዶቹ በረከት ይሆናል።
አሜን።
ይሄ ለአንዳንዶች በር ይሆናል።
አሜን።
ይሄ ለአንዳንዶች ልጅ ይሆናል።
አሜን።
ይሄ ለአንዳንዶች ፈውስ ይሆናል።
አሜን።
ዛሬ እናገራለሁ፣ ሁሉ ነገር ዝም ይላል፣ ኢየሱስ ይከበራል።
Yes. አሜን። አሜን።
እንደዚህ ይላል። ቶሎ ቶሎ ብዬ ልጨርስ። እንደዚህ ይላል። በሰንሰለትስ እንኳ እንዲህ ይላል። በጣም ደስ የሚለው ቃል ከቁጥር 3፣ በመቃብር ይኖር ነበር፣ በሰንሰለትስ እንኳን ማንም ሊያስረው በዚያን ጊዜ አይችልም ነበር። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበር። ዳሩ ግን ሰንሰለቱን ይበጣጥሰው፣ እግሩን ብረት ይሰባብረው ነበር። ሊያሸንፈው የሚችል አልነበረም። ሊያሸንፈው የሚችል ኑሮ በምንድን ነው? በመቃብር። ይሄ መቃብር ስፍራ ከከተሚቷ መውጫ በር ናት። በጣም ከባዱ ነገር ደግሞ መውጫ በር ላይ ነው አጋንንት የተቀመጠው። ለአንዳንድ ሰዎች ዛሬ አላወቃችሁም፣ በራችሁ ላይ ቆሞ እያስፈራራ እኮ በር ላይ ነው የቆመው። መውጫ በር ላይ፣ ሰው የሚገባ የሚወጣ በር ላይ ነው የቆመው። እንደዚህ ይላል፣ ማንም አይገባም፣ ማንም አይወጣም። ይቦጫጭር ነበር ይላል መጽሐፍ ቅዱስ ሲናገር፣ ይቦጫጭር ነበር ይልና ማንም ሊያሸንፈው አልቻለም፣ ሊያሸንፈው የሚችልም አልነበረም። ግን ኑሮ በመቃብር ነው። ብዙዎችን የገደለ መንፈስ፣ ብዙዎችን ያጠፋ መንፈስ፣ በመቃብር የሚኖር እየጮኸ ከተሚቷን የሚያስደነግጥ። መጽሐፍ ቅዱስ ሲናገር እንዲህ አንዳንድ ጊዜ ይላል በተነሳበት ጊዜ ወደ ተራራው ይወጣና ይጮህ ነበር ይላል። የማስደንገጥ መንፈስ እየጮኸ ያስደነግጣል። በር ላይ ቆሞ መሻገር ይከለክላል። ዛሬ መልእክት አለኝ። በራችሁ ላይ የቆመውን የሚያሸንፍ በመካከላችሁ አለ።
አሜን።
ልናገርባችሁ፣ የትኛውም የተዘጋ በር ከዛሬ ቀን ጀምሮ ይከፈታል።
አዎ። አሜን። አሜን። አሜን።
የትኛውም የተዘጋው በር እኮ ነው የምላችሁ። የስራ በር ሊሆን ይችላል፣ የጤና በር ሊሆን ይችላል፣ የውጭ ሀገር በር ሊሆን ይችላል። የትኛውም በር የተባለው ሁሉ ከዛሬ ቀን ጀምሮ በራችሁ ላይ የቆመው ይገለበጣል።
አሜን።
ወንጌል ነው እየነገርኳችሁ ያለሁት። ወንጌል ማለት የምስራች ማለት ነው። እኔ እየነገርኳችሁ ያለሁት የሐዘን ሳይሆን የምስራች ነው። እየነገርኳችሁ ያለሁት የድካም ሳይሆን የድል ነው። እየነገርኳችሁ ያለሁት የሚያስረውን ሳይሆን የሚፈታውን ነው። እየነገርኳችሁ ያለሁት የሚዘጋውን ሳይሆን እንዳይዘጋ የሚከፍተውን ነው።
አሜን።
ስለዚህ ማንም እንዳይገባ ከልክሏል። ማንም እንዳይገባ መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ኢየሱስ ግን ተሻግሮ መጣ። በመቃብር የኖረ ብዙዎችን የሚቦጫጭር፣ ሰውነታቸውን የሚያበላሽ፣ ልብሳቸውን እያወለቀ ያሰሩትን ሰንሰለት የሚበጣጥስ፣ እናንተ ሰዎች ያ ሰንሰለት የሚበጣጥስ፣ ብረትን የሚቆራርጥ ምን አይነት ክፉ መንፈስ ቢሆን ማንም ሊያስረው አልቻለም ይልና ማንም ሊያሸንፈው አልቻለም ይላል። ሁለት ነገር አለ። ሊያስረው የቻለ የለም፣ ሊያሸንፈው የቻለም። የሁለት ነገር በደንብ ማወቅ አለባችሁ። ካላሰርክ መበዝበዝ አትችልም። ህዝቡ አስሮ መሻገር አልቻለም። ተኝቶ ቢያስሩ ነቅቶ ይበጣጥስባችኋል። ሀገር ቢመጣ ብቻውን ያሸንፋችኋል። አልቻሉትም። ዛሬ መልእክት አለኝ። ከቅድመ አያቶቻችሁ ጀምሮ ያልቻላችሁት ነገር ከዛሬ ቀን ጀምሮ ይገለበጣል።
አሜን። አሜን። አሜን።
አልገባችሁም። እስከ ዛሬ እናንተን ያቃታችሁን ነገር አምላኬ ይገለባብጠዋል።
አሜን።
እውነተኛ ነገር ልንገርህ፣ ካንሰር ቢሆን ዛሬ ይገለበጣል።
ይገለበጣል።
መካንነት ቢሆን ዛሬ ይደርቅና ልጅ መውለድ ይጀምራል።
አሜን።
በሽታ የትኛውም ይሁን፣ ስም ያለው ስም የሌለው ጥያቄ፣ curse፣ በሽታ፣ በር የተዘጋባችሁ ይሄን ቀን ያዙልኝ። ዛሬ ቀን ስንት ነው? 19። ከቀን 19 ጀምሮ የእናንተ ታሪክ ተቀየረ።
አሜን።
ዛሬ ሰኔ 10 አይደል? ሰኔ ነው፣ ሰኔ 10ኛ ወር 19ኛው ቀን 2017 ነው።
ይሄን ቀን ያዙልኝ።
አሜን።
ብዙዎቻችሁ ከዛሬ ቀን ጀምሮ ያለማንም እርዳታ ምስጋና ይዛችሁ ትመጣላችሁ።
አሜን። አሜን።
ያለማንም ደብዳቤ ከዛሬ ጀምሮ ቢሮአችሁ ይከፈታል።
አሜን።
ከሰማይ ቃል መጥቷላ፣ ከእናንተ ጋር እሆናለሁ ብለዋል።
አሜን።
ሼዳ ካፕራዳ። ለአንዳንድ ሰዎች እስከ ዛሬ የተዘጋ ስልክ ይደወላል።
አሜን።
ሞቷል የተባሉ ሰዎች በሕይወት ይመጣሉ። እባክህ
ይመጣሉ። አሜን።
እመነኝ፣ እርግጠኛ ሆኜ ልንገራችሁ፣ ቁጭ ብላችሁ ብቻ እጅ ስጡኝ። እስከ ዛሬ የተወሰደባችሁ የጸሎት ምርኮ ይመለሳል።
አሜን።
እስከ ዛሬ የተወሰደባችሁ የትንቢት ጸጋችሁ ይመለሳል።
ይመለሳል። አሜን።
እስከ ዛሬ ከእናንተ ላይ የተንከባለለ ያ ቅድስና ይመለሳል።
አሜን።
እርግጠኛ ሆኜ ልንገራችሁ፣ አሮጌው ምዕራፍ ይዘጋል፣ አዲሱ ይከፈታል።
አሜን። አሜን።
ሄይ እመኑኝ። ዲያጎንን ለመጣል የእስራኤልን ጩኸት አልተጠቀመም። ዲያጎንን ለመጣል የማንንም ከበሮ አልፈለገም። ዲያጎንን ለመጣል የማንንም ወጀባ አልፈለገም። ብቻውን ገባ፣ ገልብጦ ወጣ። ዛሬ መልእክት አለኝ። ያንተ ጸሎት አይደለም ዛሬ የሚሰራው፣ የአምላኬ ክንድ ይሰራል።
አሜን።
እጆቻችሁ ስጡኝ። ያንተ ጩኸት አይደለም ያንተ እዚህማ ደካሞች ነን። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ ነው ያለው። የሚያሳርፈው ጌታ ከዛሬ ቀን ጀምሮ ከብዙ ሰዎች ላይ ሸክማችሁን ያንከባልላል።
አሜን። አሜን።
ሸክማችሁን ያንከባልላል።
ያንከባልላል። አሜን።
እመኑኝ። ዲያጎንን ለመጣል የእስራኤል ልጆች ጩኸት ፍልስጤማውያንን ባስጨነቀ ጊዜ፣ ባስደነገጣቸው ጊዜ፣ በታወኩ ጊዜ ዛሬ አለ በእስራኤላውያን መንደር ምንድን ነው የሚሰማው? የእስራኤላውያን መለኮቶች ወይም አማልክቶች ተነስተዋል። የእስራኤል አምላክ መንቀሳቀስ ጀምሯል። ከነዚህ አማልክቶች ፊት ማን ሊያድነን ይችላል? ግብፃውያንን የመታ፣ የኤርትራን ባህር የከፈለ፣ ዮርዳኖስን እንደ ክምር ያከመረ፣ ኢያሪኮን በዙር የጣለ፣ ነገስታትን ያጠፋ፣ 31 መንግስታትን ጥሎ 13ቱን ገልብጦ ሀገር የሰጣቸው፣ የራሳቸው ያልሆነ ምድር የራሳቸው ያደረገ ከዚህ አምላክ እጅ ማን ያድነናል ሲሉ እግዚአብሔር እንደዚህ አለ፣ ዛሬ ከጩኸታቸው ጋር የለውም አለ። ነገ ግን ብቻዬን እሰራለሁ።
አሜን።
ዛሬ እመኑኝ፣ ከነዚህ ጫጫታ ጋር የሌለ እግዚአብሔር ዛሬ ማታ ግን በዝምታ ውስጥ ታሪክን ይቀይራል።
አሜን።
ኦ በዝምታ ውስጥ ነገርን ይቀይራል።
ይቀይራል። አሜን።
አጠገብ ያለው እንደዚህ በለው፣ የእግዚአብሔር ዝምታ በለው፣
እግዚአብሔር ዝምታ ድል ነው።
ድል ነው በለው እባክህ።
አሜን።
ታውቃለህ፣ እንዲህ ይላል መጽሐፍ ቅዱስ ሲናገር የእግዚአብሔር እጅ ይላል በአዛጦን ላይ በረታች ይላል። አዛጦን ባሉት ይላል አማልክቶቻቸው ላይ በረታ ይልና የዲያጎን ቤተ ክርስቲያን ወይም የዳጎን የጣዖት ቤት፣ የዳጎን የጣዖት ቤት አለ። ብዙዎች የሚያመልኩለት፣ የሚሰግዱለት፣ የሚተማመኑት፣ የሚንከባለሉለት ነበር። እስከ ዛሬ ድረስ እንዳይከፈት አድርጎ ዘጋ። ዛሬ መልእክት አለ። ከዚህ ቀን ጀምሮ መከራ ላይከፈት፣ ከዚህ ቀን ጀምሮ ችግር ላይከፈት፣ ለአንዴና ለመጨረሻ ዛሬ ይዘጋ።
አሜን። ይዘጋል። አሜን።
አታካታካራ ከዛሬ ቀን ጀምሮ ለአንዴና ለመጨረሻ ጊዜ ይዘጋል።
አሜን፣ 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 አሜን። አሜን። አሜን።
መጽሐፍ ቅዱስ ሲናገር የዳጎን ቤተ ጣዖት እስከ ዛሬ ድረስ ተዘግቷል። ፍልስጤማውያን ድጋሚ ወደ ዳጎን ሊገቡ አልቻለም። ለምን ቢባል የእግዚአብሔር እጅ በአዛጦን ምድር ላይ በረታች። የከበደችው ማለት ነው በሚሰግዱለት ጭምር። አምላካቸውን ገለበጠ እ የሚያሸረግዱለትን የራሱ የሆኑ መልእክተኞችን እጅ ጫነባቸው። መናወጥ አጥንታቸው ውስጥ ገባ። ምን እናድርግ ብሎ ስብሰባ ወጡ። ዛሬ መልእክት አለኝ። ያንተ አምላክ ምን አይነት አምላክ እንደሆነ፣ ያንቺ አምላክ ምን አይነት አምላክ እንደሆነ ከዚህ ወር ጀምሮ ማየት ይጀምራል።
አሜን፣ አሜን። ይጀምራሉ። አሜን።
እጆቻችሁን አንሱ። ብዙ አልቆይም ከዚህ በኋላ። ፍሬዳ ካባሺ ካራባ።
አሜን።
ከዛሬ ቀን ጀምሮ እናገራለሁ።
አሜን።
ካንተ ጋር ያለው ከነሱ ጋር ካለው ይበልጣል።
አሜን። ይበልጣል። አሜን።
ታውቃለህ፣ ሀገር ተስማምቷል፣ ምድር ተስማምቷል። ሰንሰለት እጁ ላይ ቢኖር ይበጣጥሳል፣ ማንም ሊቋቋሙ አይችልም። ይቦጫጭራል፣ ይደበድባል፣ ይመታቸዋል፣ ያሰቃያቸዋል፣ ያጎሳቁላቸዋል፣ በሽተኛ አድርጓቸዋል። ወንጌል ወደ ምድራቸው እንዳይገባ አድርጓል። ብዙዎችን አሳብዷል። ብዙዎችን በመቃብር እንዲኖሩ አድርጓል። ሌሎችን ገሏል። የገደለ መንፈስ። አሁን ግን ኢየሱስ ሲመጣ እንደዚህ አለ፣ እየሮጠ መጣና እንዲህ አለ፣ የልዑል እግዚአብሔር ልጅ ሆይ አለ፣ ልታጠፋኝ ስለምንስ መጣ አለው። ሌሎች አልቻሉትም፣ ግን ለዚህ ንጉሥ በገባ ጊዜ በተዘጋ በር ሲገባ እየሮጠ መጣና እንደዚህ አለ፣ ተሸንፌያለሁ አለ። ከዛሬ ቀን ጀምሮ አሸንፌያለሁ ብሎ ባንተ ላይ ያጓራ፣ ባንተ ላይ የሰራ፣ አንተ ስትመለስ መንከባለል ይጀምራል።
አሜን። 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 አሜን።
ማታካ ሀጋባ ሌሎችን አሸንፎ ሊሆን ይችላል። ሌሎችን አንበርክኮ ሊሆን ይችላል። ሌሎችን አሰቃይቶ ሊሆን ይችላል። ሌሎችን ቦጫጭሮ ሊሆን ይችላል። የኔ አምላክ ግን ሲገባ፣ የኔ ጌታ ወደ ከተሚቷ በገባ ጊዜ እየሮጠ መጣ። ዛሬ መልእክት አለኝ። ብዙዎችን ያሰቃየ ካንተ እግር በታች መውደቅ ይጀምራል።
አሜን። አሜን።
ታይ ውጣ።
አሜን።
ቁጭ በሉ። እያወራ ያለሁት ይሄ ነው። በመካከላችን አለ።
አሜን።
የተጠሉ ወዳጅ፣ የተገፉ ወዳጅ፣ የኃጢአተኞች ጓደኛ፣ ሄላካ ፕራሃዳ ጋባስ፣ የበሽተኞች መድኃኒት፣ የታማሚዎች ፈውስ፣ የተጣሉት ወዳጅ፣ የተጠሉት ጓደኛ፣ የተረሱት አስታዋሽ፣ ራቁታቸውን የነበሩትን ልብስ የሚያለብስ፣ ጫማ ለሌላቸው ጫማ የሚሰጥ፣ ክብር ለሌላቸው ክብር የሚሰጥ፣ ጠረን ለሌላቸው ጠረን የሚሰጥ፣ ዛሬ ይሄ ኢየሱስ ካንተ ጋር ወደ ቤት ይገባል።
ኢየሱስ። ኢየሱስ። አሜን። ኢየሱስ። አሜን። አሜን።
እናንተ ሰዎች፣ እየሮጠ መጣ። ምን አለ ይላል? ሰገደ ይላል። ወደቀ፣ መጮህ ጀመረ። የልዑል እግዚአብሔር ልጅ ሆይ አለ፣ ልታጠፋኝ ለምንስ መጣህ አለ። ለምን ዛሬ እዚህ ምድር ላይ ተገኘ? ማንም እንዳይገባ በር ዘግቻለሁ። ማንም እንዳይወጣ ቆልፌያለሁ። ወንጌል እንዳይሰማ አድርጌያለሁ። ትውልድ እንዳይወጣ አድርጌያለሁ። ሌሎችን በሽተኛ አድርጌያለሁ። ሌሎችን የምገል መንፈስ ነኝ። ሙት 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 መንፈስ ነኝ አለ። እየጮህኩ አስደነግጣለሁ። እየቧጨርኩ አቆስላለሁ። እየመጡ ያል አንቃለሁ። ብረታቸውን እበጣጥሳለሁ። ሰንሰለታቸውን ተራ አደርጋለሁ። ቋንቋቸውን እደበላልቃለሁ። ጉልበት አለኝ። ከፍታቸውን ይዣለሁ። በራቸውን ቆልፌያለሁ። ለምን መጣህብኝ አለው። እንደዚህ አለ፣ ዝም በል። ዛሬ እመነኝ፣ እየለፈለፉ እንኳን እስከማያጋልጡ ድረስ ዝም እያደረግ ታስጨዋቸዋል።
አሜን። አሜን። አሜን።
አንተ spirit ኡ ተራ መንፈስ እንዳይመስላችሁ፣ ተራ መንፈስ እንዳይመስላችሁ። ሌሎች አልቻሉትም፣ ሊያሸንፉትም አልቻሉ፣ ሊቋቋሙትም አልቻሉ። የኔ ጌታ ሲመጣ ግን ሊቋቋም አልቻለም። ሌሎቹ ላይ የበረታ የኔ ጌታ ሲመጣ ተሽመደመደ። ዛሬ መልእክት አለ። እንደዚህ እላችኋለሁ፣ ከዚህ እናንተ ስትመለሱ ለዘመናት ገዝፎ የነበረ ወድቆ ታገኛላችሁ።
አሜን።
እጆቻችሁ ስጡን። ቬላዳ ካብራሃዳባሽ፣ ለዘመናት ገዝፎ የተቀመጠ፣ ለዘመናት ያስጨነቃችሁ እናንተ ከዚህ ስትመለሱ ይቆረጣል።
አሜን።
ለዛ እኮ ነው ሞት ሆይ አለ፣ ድል መንሳቱ ወዴት ነው? ሲኦል ሆይ። ዛሬ መልእክት አለኝ በጌታ፣ እጆቻችሁ ስጡ። ሌሎችን ያንከራተተ አንተ ስትሄድ ይገለበጣል።
አሜን።
አራ ስጡኝ፣ እጆቻችሁ ስጡኝ። ቼዳ ካብራሃዳባሽ፣ እኔ እያሟሸኋችሁ አይደለም፣ እየከፈትኩላችሁ ነው።
አሜን።
እጆቻችሁ ስጡኝ። ከዛሬ ቀን ጀምሮ እንደዚህ ልበላችሁ፣ ጨለማ ከዘራችሁ ላይ ቆረጥኩ።
አሜን። አሜን። አሜን።
ታላችሁ አሁን ካጠገባችሁ መጮህ ይጀምራል። እጆቻችሁን አንሱልኝ። እመኑኝ፣ የብዙዎችን ጤና የበላ፣ የብዙዎችን ስኬት የበላ፣ የብዙዎችን ድል የበላ፣ እየተንቀሳቀሰ መርዝን የሚረጭ፣ እንዳትሻገሩ በራችሁ ላይ መሰናክልን ያስቀመጠ፣ በበራችሁ ላይ ቆሞ በእናንተ ላይ በእናንተ ቁልፍ ለእናንተ በር የቆለፈ ዛሬ መልእክት አለ። በጌታ በኢየሱስም ቁልፉን ያስረክባችኋል።
አሜን።
እናንተ ሰዎች፣ በራሳችሁ ቁልፍ በራሳችሁ ላይ የቆለፈ፣ በራሳችሁ ቤት ላይ በራሳችሁ ላይ ቆልፎ የሚያስለቅሳችሁ፣ የራሳችሁ ቤት ላይ ጓዳ ገብታችሁ እንድታለቅሱ የሚያደርግ፣ በራሳችሁ ሕይወት ላይ ራሳችሁ እንድታማርሩ የሚያደርግ፣ መርዝ እንድትጠጡ መርዝ እንድትበሉ የሚያደርግ፣ በራሳችሁ ገንዘብ ገመድ ገዝታችሁ እንድትታነቁ የሚያደርግ መንፈስ፣ በገዛችሁ በራሳችሁ እግዚአብሔር በሰጣችሁ መኪና እንድትገለበጡ የሚያደርግ፣ በሰራችሁበት ቤት መኖር እንዳትችሉ የሚያሰቃያችሁ፣ በሽተኛ የሚያደርጋችሁ፣ ስትለብሱ ደስ የማይለው፣ ስታጌጡ የማይደሰት፣ ዛሬ መልእክት አለኝ። አንተ ከዚህ ስትመለስ እሱ ቤትን ለቆ ይወጣል።
አሜን። አሜን።
ፕራሃዳ ጋባሽ፣ እጆቻችሁ ስጡ። እግዚአብሔር ምስክሬ ነው።
አሜን።
ካንሰር ይሁን፣ HIV ይሁን፣ ጉበት ይሁን፣ ምንም አይነት በሽታ ይኑርባችሁ፣ ከዚህ ስትወጡ ሄዳችሁ check አድርጉ። አንዳችሁም ሰው ላይ በሽታ አይኖርም።
አሜን። አሜን።
ለምን ቢባል እግዚአብሔር በሩን የዘጋውን በሩን እንዳይዘጋ ቁልፉን ተቀብሎታል።
አሜን።
አጠገብ ያለው ነካ አድርገውና ካንተ ጋር ያለው በለው እባክህ።
ካንተ ጋር ያለው እርሱ እግዚአብሔር ነው።
እሱ በለው እባክህ። እግዚአብሔር ነው። ንገረው፣ እሱ እግዚአብሔር ነው በለው።
እሱ እግዚአብሔር ነው።
ድገምና ንገረው፣ እሱ እግዚአብሔር ነው በለው።
እርሱ እግዚአብሔር ነው።
በጌታ ንገረው፣ እሱ እግዚአብሔር ነው በለው እባክህ።
እርሱ እግዚአብሔር ነው። አሜን።
እናንተ ሰዎች፣ ትላንት የነበረው ፍቅራችሁ እንዳይኖር፣ ትላንት የነበረው ደስታችሁ እንዳይኖር፣ ትላንት የነበረው ጸሎታችሁ እንዳይኖር በራችሁ ላይ ቆሞ እናንተ እንድትተቹ የሚያደርጋችሁ፣ ሐሜት እንድታወሩ የሚያደርጋችሁ፣ ነቢይ እንትና እንደዚህ ነው፣ ፓስተር እንትና እንደዚህ ነው፣ ሐዋርያው እንትና እንደዚህ ነው፣ እንትና እንደዚህ ነው እያላችሁ እንዳትባረኩ በራችሁ ላይ ቁጭ ብሎ ወሬ የሚያቀብላችሁ፣ በራችሁ ላይ ቁጭ ብሎ መርዝን የሚያስቀምጣችሁ፣ የእግዚአብሔር ኪዳን በእናንተ ላይ እንዳይፈጸም፣ የእግዚአብሔር ቃል በእናንተ ላይ እንዳይጸና በራችሁ ላይ ቆሞ በራሳችሁ አንደበት ራሳችሁን ያሰረ፣ እናንተ ከዚህ ሳትመለሱ እሱ ደጃችሁን ይለቃል።
አሜን።
ኤይ ጄና ካብራዳ ካብረ ደገፈደለበሻ ዛሬ እናገራለሁ።
አሜን፣ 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 አሜን። አሜን።
አንተ ከዚህ ሳትመለስ እሱ ሰፈሩን ለቆ ይወጣል።
አሜን።
ከአንዳንዶቻችሁ ላይ እዚሁ ማጅራቱ ይመታል።
ይመታል።
ወይኔ አቅሙ ይመታል።
ይመታል። አሜን።
ታውቃለህ prophet፣ አንዳንዶቹ እንደዚህ ከሆነ ያደረገው በራሳቸው አንደበት ራሳቸው ቆልፈዋል። እዚህ እንደዚህ ይላል። አንዳንድ ሰው ጸለየልኝ ምንም አልሆነልኝ፣ ተጸለየ ምንም አልሆነ፣ ተዘመረ ምንም አልሆነ፣ ተተነበየ ምንም አልሆነ፣ እየቆለፈበት ነው። እግዚአብሔር ሰራልሃለሁ ብሏል። ሟርተኛው መጥቶ አፉ ላይ ምን ሆነልህ ይለዋል። ከዛ ይልና ነቢይ እንትና ውሸታ፣ ነቢይ እንትና ውሸታ፣ እሱ ካጋንንት ነው። መጣ መጣ አውሬው ተራራ ላይ ቆሞ ሌሎችን እየጮኸ የሚያስጮህ፣ ከፍታ ላይ ወጥቶ ከተሚቷ ላይ ይጮህ ነበር። ሁሉ ሰው እንዲጮህ የሚያደርግ መንፈስ ነው። አሁን ብዙዎቹ እንዲጮህ አድርጓል መንፈሱ። ምን ብሎ? ነቢይን እንዲሰድቡ፣ ፓስተርን እንዲሰድቡ፣ ወንጌላዊ እንዲሰድቡ፣ ሽማግሌውን እንዲሰድቡ፣ ሐዋርያውን እንዲሰድቡ፣ ዘማሪውን እንዲሰድቡ፣ እሱን ብሎ አገልጋይ፣ እሷን ብሎ አገልጋይ እንዲሰድቡ አፋቸው ላይ ቁጭ አለና እንደዚህ ያደረገ። መጽሐፍ ቅዱስ ሲናገር እንዲህ በአፍ ቃል ተናግረሃልና በአፍ ቃል ትጠመዳለህ ይላል። መርዙን አምጥቶ አፍ ላይ ያስቀመጠ ሰው እንደዚህ ይላል፣ እኔማ አላገባም። አዎ አታገቢም፣ ቆለፍሽዋ። አስቆለፈ መጥቶ። እኔማ ከዚህ በኋላ እንደዚህ ነው ህይወቴ። አዎ ቁልፍ በራስሽ አንደበት እየቆለፈ ብዙዎቻችሁ ላይ ቆልፏል፣ ግን አልገባችሁ። ቁልፍ የራስ ቤት ላይ በአንተ ላይ ቆልፎ ሄደ። የሰው ቤት ላይ አይደለም፣ ያንተ ቤት ላይ መጥቶ አንተ ላይ ቆልፎ ቁልፍ ይዞ መሄድ ከባድ ነው። Prophet፣ አንተ ቤት ላይ መጥቼ ያንተን ቤት ቁልፍ መቆለፍ እችላለሁ እንዴ? ፍቃደኛ ሆነ ካልሰጠኸኝ በስተቀር መንካት አልችልም እኮ። ማንኳኳ ራሱ ማለት ነው እንደዚህ ራቅ ብዬ ነው። አንዳንዶቹ ከፈቱለትና እንደዚህ ያሉ፣ እንካ ቁልፉን አንተ ያዝልን፣ አንተ ስትይዝ ነው የሚያምርብን ብሎ ለሰይጣን ቁልፍ ሰጡ። ሰይጣን ይመጣና ሌሊት ይመጣና በቃ እንትና እንዲሞት ጸልይ። ማን? ነቢይ ግሩም፣ ነቢይ ሕያው፣ ሐዋርያ እስራኤል ዳንሳ፣ እዩ ጩፋ፣ ከዛ መሰረት፣ ከዛ ሱራፌል፣ ከዛ ጥራ ዮናታን፣ መስፍን፣ በቃ የተነሱ ነቢያቶች እንዲሞቱ ጸልይ ይልሃል። ከዛ አብይ እንዲገለበጥ ጸልይ ይልሃል። መጣ መጣ፣ እባቡ መጣ። ብርሃን የማይወድ፣ ስኬት የማይወድ፣ ድል የማይወድ፣ ደስታ የማይወድ፣ መከናወን የማይወድ መጣና ሌሊት ቀስቅሶ ድሮ እንደዚህ ነው የምትለው፣ ቀባኝ፣ ላከኝ፣ ከአክብረኝ፣ ከኔ ጋር ሁን፣ ህይወቴን ባርክ የምትለውን ሰውዬ ጸሎትህን ቀይሮ ቁልፉን ወስዶብህ የራሱን ከተተብህ። አሁን የምትዘምረው ያንተን አይደለም የሰይጣንን ነው። አሁን የምታወራው ያንተን አይደለም ያቀበለህን ነው። ዛሬ ማታ እንደዚህ እኮ ነው የምንላችሁ። ይሄ መንፈስ ከእናንተ ቤት ወጥቶ ይሄዳል።
አሜን። አሜን። አሜን።
አታካራ ዳካባ ይሄ ነው ዛሬ ኢየሱስ ዛሬ የሚጥልላችሁ ሌላ አይደለም።
ይሄዳል።
በእናንተ አንደበት እናንተን የሚያሰቃየው ዛሬ ይሸኝላችኋል።
አሜን።
አንዳንዱ እንደዚህ ይላል፣ ሰራው አይሳካልኝም፣ ወጣው አይከናወንልኝም፣ ከዚህ በኋላ ምን ዋጋ አለው? ወደ ጌታ ቤትም አልሄድም፣ ጌታ ምን ያደርግልኛል? ነቢያቶችም ዝራ ይሉኛል፣ አልዘራም፣ ይሄን ይብሉ። አቤት መጣ አጅሬው መጣ መጣ ሊመታ፣ ኪስህን ሊመታ። ድሮ ቤት ላይ 100 ኪሎ ገዝተህ 4 ወር ትበላለህ። አሁን ግን አንድ ሳምንት አትበላ። ለምን ቢባል እንደዚህ ይሄም አይበረክትም ትላለህ። እሱ ደግሞ ምንን ይዞ ይመጣል? ሰላቢ መንፈስ ቤት ይመጣል። አንተ ከላይ ትበላለህ፣ እሱ ከታች ይመጣል። ዛሬ ይህንን እኮ ነው የምልህ፣ የገዛውን የሚሰርቀውን፣ ከኪስ የሚበላውን፣ በረከትን የሚያጠፋውን ዛሬ በጌታ በኢየሱስም ከደጅ አጠፋዋለሁ።
አሜን።
ከዛ እንደዚህ አለ። አንዳንዶቹ ጋር መጣ እንደዚህ ይላቸዋል። በጣም የሚገርም spirit እኮ በር ላይ ነው የቆመው። በር ላይ ከቆመ ምንም ማድረግ አትችልም። ከበር ዞር ካደረግክ ነው ሩቅ ማየት የምችለው። አሁን እኔ ምን ይታየኛል? እንዳደረጉኝ ነው። ሰይጣን መጣና ብዙዎችን እኔ እንዳደረግኳችሁ ትሆናላችኋል። ከዛ ገና እንዳገቡ እኮ ነው ምፋታ ይመስለኛል፣ ከሱ ምወልድም አይመስለኝም። ጥዬው እሄዳለሁ። ጓደኛው ሲያምር እሱ ነው የሚመቸኝ። መንፈስ መንፈስ ክፉ መንፈስ በር ላይ ቆሞ ትላንት ኢየሱስ ሊመጣ ወደ ከተሚቷ ሊገባ ስል ባህሩን ያናወጠ፣ ወጀብ ያስነሳ፣ ንፋሳትን ያዘዘ፣ ሊያሰጥማቸው የፈለገ ግን ያልቻለ። ታዲያ አንተ የንጉሥ ልጅ ሆነ እንዴት ይችላል? እየጨረስኩ ነው። 5 ደቂቃ።
የመጨረሻ 5 ደቂቃ ነው ማውራ። ልብ ብላችሁ እንድትሰሙኝ እፈልጋለሁ። ዛሬ ግን ቁልፋችሁ ይመለሳል።
አሜን።
ዛሬ የተወሰደው ምርኳችሁ ይመለሳል።
አሜን።
እና ምንድን ነው የምትለው? እግዚአብሔር አለ የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። እንዲህ ተባለ። በዛ በአሕዛብ መንደር በኃጢአተኞች በሚጠሉ እግዚአብሔርን በማያውቁ ሰፈር እንደዚህ ተባለ፣ እግዚአብሔር ታላቅ ነገር አደረገ። ከዛስ ደስም ዛሬ እጅ አንሱ። እናንተ ብቻ አይደለም፣ ስለ እናንተ ሌሎች እስኪደሰቱ ድረስ ቁልፋችሁን እግዚአብሔር ይመልስላችኋል።
አሜን።
አንዳንዶቻችሁ ጀምራችሁ fail ያደርግባችኋል፣ ጀምራችሁ ይበላሽባችኋል። ዛሬ መልእክት አለ። ትጀምራለህ፣ ትጨርሳለህ። ዛሬ መልእክት አለኝ። ቬላ ዳካ እጆቻችሁን አንሱ። እየጨረስኩ ነው። ዛሬ እንደዚህ ይሆናል። ብዙዎችን ያሰቃየው ወርቋል።
አሜን።
አጠገብ ያለው ነካ አድርገውና ካንተ ጋር ያለው በለው፣ እሱ በለው እባክህ፣ እግዚአብሔር ነው።
ካንተ ጋር ያለው እርሱ እግዚአብሔር።